እንግዲህ pin በተደረገው ቪዲዮ ላይ በተለያየ መልክ የተዘጋጁ መረጃዎች በቪዲዮ መልክ በዚህ ቴሌግራም ቻነል ላይ እንደምናቀርብ አሳውቀን ነበረ። በተለያየ ህትመቶች ራሱ የታተሙ በቡና ሻይና ቅመማ ቅመም ዙሪያ የተዘጋጁ መረጃዎች በንባብ በቪዲዮ ልናቀርብ እንደሆነ አሳውቀን ነበረ። በዛ መሰረት 2014 ነሐሴ ወር ላይ የተዘጋጀ ቡናችን የሚለው መጽሔት ያው ሁላችንም እናውቀዋለን ብዬ አስባለሁ። በዚህ መጽሔት ውስጥ ስለ ቡናና ሻይ ባለስልጣን ዳራ ወይም ደግሞ የኋላ ታሪክ የሚያስነብብ ክፍል አለ። እሱን ክፍል አነብላችኋለሁ። ከገጽ 26 እስከ 27 ድረስ ጽሁፉን እናገኘዋለን። እኔ አሁን በንባብ አቀርበዋለሁ። ለመሆኑ ከንጉሱ ጊዜ አንስቶ ቡናና ሻይ ምን ምን አይነት ተቋማዊ አደረጃጀቶችን አስተናግዶ ነበር? የአሁኑ ቡናና ሻይ ተቋም ገና ከጠዋቱ 1950 ዓ.ም. በአዋጅ ቁጥር 25 1950 ሲመሰረት ይጠራ የነበረው የቡና ቦርድ በሚል ስያሜ ነበር። በዚህ መሰረት እስከ 1968 ዓ.ም ድረስ ቆይቷል። በዚህ ወቅት ጥራት ያለው ቡና ወደ ውጭ ለመላክ ታስቦ ስለነበር በአዋጅ ቁጥር 121/52 መሰረት የቡና ጥራትና ደረጃ certification አሰራር እንዲተዋወቅ ተደርጓል። በኢትዮጵያ የሚበቅል ቡና ሁሉ ሰርቲፊኬት ያገኝ ነበር። በወቅቱ certification ያላገኘ ቡና ግን በፍጹም ወደ ውጭ መላክ አይቻልም ነበር። ሕጉ ተጥሶ የተላከ ቡና ሲገኝ ደግሞ የ1,000 ብር ቅጣትና ቡናው ተወርሶ ለመንግስት ገቢ ይደረግ እንደነበር ተደንግጓል። በወቅቱ የንግድና ኢንዱስትሪ ሚኒስቴር ለቡና አዘጋጆች የብቃት ማረጋገጫ ይሰጥ የነበረ ሲሆን የቡና ጥራትና ደረጃ መስፈርት ያወጣ እንደነበር መረጃዎች ያመለክታሉ። በዚሁ መሰረት አዘጋጆች ለቡናው የጥራትና ደረጃ ሰርቲፊኬት ይሰጡ ነበር። በወቅቱ በሕግ ማስታወቂያ ቁጥር 196/55 መሰረት አዳዲስ የጥራትና ደረጃ መስፈርቶች የወጡ ሲሆን የእርጥበት መጠን 11.5 መብለጥ እንደሌለበት፣ የቡና ዱካ ደግሞ ሲዳሞ፣ ሐረር፣ ጅማ፣ ነቀምቴ ተብሎ መላክ እንዳለበት ተጠቅሶ ከ1 እስከ 5 የሆነ የቡና ደረጃ ለመጀመሪያ ጊዜ ተዋውቋል። የሀገር ውስጥ ቡና ደረጃ ግን በሕግ ማስታወቂያው አልተካተተም ነበር። ከዚህ በመቀጠል 1968 ዓ.ም እስከ 1970 ዓ.ም ድረስ ለ2 ዓመታት ጊዜ የቡና ማምረቻና ማዘጋጃ ድርጅት የሚል ስያሜ ተሰጥቶት ስራውን ያከናውን የነበረ ሲሆን ከዚያም በመቀጠል ከ1970 ዓ.ም ጀምሮ እስከ 1971 ዓ.ም ድረስ የቡና ሻይ ልማትና ግብይት ባለስልጣን በሚል ይጠራ ጀመር። በኋላም 1971 ዓ.ም ጀምሮ እስከ 1985 ድረስ የቡናና ሻይ ልማት ባለስልጣን ተብሎ ነበር። በዚህም ጊዜ ከወጡ አዋጆች መካከል አዋጅ 310/73 የሚገኝበት ሲሆን ቀደም ሲል ወጥቶ የነበረውን የመጀመሪያው አዋጅ አሻሽሎ ቦርዱን ማዕከል ያደረገ የግብይትና የልማት ስርዓት ተግባራዊ እንዲሆን ፈቅዶ የነበረ ሲሆን አዋጅ 57/75 ደግሞ የቀደመውን አሻሽሎ ቦርዱ ቡና እንዲገዛ፣ እንዲያዘጋጅ፣ እንዲያከማች፣ እንዲያጓጉዝና ወደ ውጭ እንዲልክ ስልጣን ይሰጠው ነበር። በዚህም ወቅት የቡና ግብይት ኮርፖሬሽን የሚባል የነበረ ሲሆን በኮርፖሬሽኑ 55 የሚሆኑ ግዢ ማዕከላት ተቋቁመው ከ80 እስከ 90% የሀገሪቱ የውጭ ቡና ንግድ መቆጣጠር ተችሎ እንደነበር መረጃዎች ያሳያሉ። ከዚያም በመቀጠል ይኸው መስሪያ ቤት ከ1985 ዓ.ም ጀምሮ እስከ 1987 ዓ.ም ድረስ የመንግስት እርሻ ቡናና ሻይ ሚኒስቴር ተብሎ ስራውን ቀጠለ። በዚህ ወቅት ሊጠቀሱ ከሚገባቸው ዋና ዋና ጉዳዮች መካከል በአዋጅ ቁጥር 263/84 መሰረት የቡና ንግድ ሕግ ጥብቅ የሚባል የግብይትና የቁጥጥር አሰራር እንዲወጣ ተደርጎ ነበር። በዚህም ውስጥ የግብይት ቦታና ጊዜ ውሳኔ፣ መነሻ የኤክስፖርት ዋጋ፣ ካለብቃት ማረጋገጫ በግብይት መሳተፍ እንደማይቻል፣ የግብይት ተሳታፊዎች ጥብቅ ግዴታዎች እንዲሁም ጥብቅ የጨረታ ማዕከላት በተመለከተ የተለያዩ ድንጋጌዎች ወጥተው እንደነበር ይጠቀሳል። ከዚህ በኋላ ደግሞ ከ1987 ዓ.ም እስከ 1996 ዓ.ም ድረስ የቡናና ሻይ ባለስልጣን ተብሎ እንደገና እንዲቋቋም ተደርጓል። በዚህን ወቅት አዋጅ ቁጥር 70/93 የቡና ንግድ ማሻሻያ ተደርጎ ከብቃት ማረጋገጫ ክፍያ ጋር በተያያዘ ለላኪ 20 ሺህ ብር የነበረው ወደ 200 ብር ዝቅ እንዲል ተደርጎ ነበር። የቡና ግብይት ኮርፖሬሽን ቦታ በመተካትም በተለያዩ ደንቦች የተቋቋሙት የቡና ግዥና ሽያጭ ድርጅት፣ የኢትዮጵያ የውጭ ቡና ድርጅት፣ የቡና ቴክኖሎጂ ልማትና ኢንጂነሪንግ ድርጅት፣ የቡና ሰብል ልማት ድርጅት እንዲሁም የቡና ማዘጋጃና ማከማቻ ድርጅት የሚባሉ ተቋቁመው ተግባራቸውን ያከናውኑ እንደነበር መረጃዎች ይጠቁማሉ። ከዚህ በኋላ ከ1996 ዓ.ም ጀምሮ እስከ 2003 ዓ.ም ድረስ ተቋሙ ፈርሶ በግብርናና ገጠር ልማት ሚኒስቴር ውስጥ እንዲጠቃለል የተደረገ ሲሆን የልማቱም ሆነ የግብይቱ ዘርፍ በዚሁ በሚኒስቴር መስሪያ ቤት ውስጥ ሆኖ ተግባሩን ያከናውን እንደነበር መረጃዎች ያመለክታሉ። የኋላ ኋላ ደግሞ ከ2003 ዓ.ም ጀምሮ እስከ 2008 ዓ.ም ድረስ የልማቱና ግብይቱ ዘርፎች ተነጣጠሉና የልማቱ ዘርፍ በግብርና ሚኒስቴር ውስጥ እንዲከናወን፣ የግብይት ዘርፍ ደግሞ በንግድ ሚኒስቴር መስሪያ ቤቶች ውስጥ በዳይሬክቶሬት ደረጃ እንዲመራና ስራው እንዲሁ ለይስሙላ ብቻ ጭልጭል እንዲል ተደርጎ ቀረ። ሆኖም እንደገና በሚኒስትሮች ምክር ቤት ደንብ ቁጥር 364/2008 መሰረት በታህሳስ ወር 14ኛው ቀን ላይ የቡናና ሻይ ባለስልጣን በሚል መስሪያ ቤታችን እንደገና ሊቋቋም ችሏል።